አዲስ አበባ፣ ከክፍለ ሀገር አዲስ አበባ ሲኬዱ መንገድ ላይ ያለው የትራፊክ ፖሊስ አቀባበል ወይም የሚያደርጓት ነገር አገሩ ወይም ልጆች ነገ አገር ተረካቢ እስከ መሆናቸው መጠን የሚያደርጉ ነገር ደስ አይልም። ምንድን ነው? እንደውም አንድ ጊዜ ምን አለ መሰላችሁ? እንዲህ እነዚህ ሰው የወደዳችሁት ነገር ምን ወደዳችሁ? ትምህርት ቤቱን ወይስ ሀገሩን? በቃ ሁሉ ምን የወደዳችሁት?
ትምህርት ቤቱ።
ወላሂ ትምህርት ቤቱ ወዳችሁታል። ሌላውን ነገር አልወደዳችሁትም። ምግቡንም
كل شيء هنا غالي.
አላ ውድ ነው። ውድ የሚሆንበት ግን እኮ መላክዬ። አሰላሙ አለይኩም ወረህመቱላህ ወበረካቱ። አለሞች እንደምከረማችሁ ሀገራችንን ሰላም ያድርግልን። ዙሩ ምግቢያችን ናትና ያው እንደው የሁሉንም አመለካከት ወይም ከኛ የሆነ ነገር ከወሰዳችሁ በማለት የአባይ ልጆች ኢትዮጵያ ከገቡ ወደዱት ወይም ጠሉት ምንስ ገጠማቸው የሚል የምፈልጉትን ጠይቁ ባልኳችሁ መሰረት አንዳንዶቻችሁ ጠይቃችሁኛል እና በመጀመሪያ ጥሩ ምኞት ለተመኛችሁልኝ በጣም አመሰግናለሁ። አላህ እናንተንም በሰላም በፍቅር በቃ በምፈልጉትን አላህ አሟልቶላችሁ ወደ ሀገራችሁ እንድገቡ ምኞቴ ነው። በጣም ነው የምወዳችሁ አለሞች፣ ክበሩልኝ። ሰላም ብላችሁ።
السلام عليكم.
ከሌል ያው እንግዲህ ሌላ ገጽታ ይዞላችሁ መጥተናል። በመጀመሪያ ከፀጉር ነፃ ሆኗል። ሁለተኛ ደግሞ ጸየም ብሏል። ያው ታወቀ አይደለ?
خليل جديد.
ከሌል አዲስ ማንነት አዲስ ገጽታ ይዞላችኋል። እንግዲህ ያው በጥያቄው የምጠይቀው ከሌልዬ በአማርኛ ነው። ስለዚህ ትመልሳለህ። በመጀመሪያ እንኳን በሰላም ለሀገራችሁ በቃችሁ ላሉትን አመስግኑ።
እናመሰግናለን። شكرا.
ሽክረን ሀዩ ቡታጅራ በጣም ነው የማመሰግነው። እኔም ክበሪልኝ አለሜ፣ ብዙ ጊዜ ታበረታችኛለሽ። አላህ ጀዛሽን ይክፈለው። ጀዛከላ ኸይር ነው የምለው። ማሻአላ ለቁም ነገር ያደርሳችሁ። በጣም አመሰግናለሁ። ከሪማ ዩቲዩብ። ጥያቄ አንድ፣ ስንት አመታችሁ ነው?
እኔ 13።
አንቺስ?
11።
11 አመቷ ነው። መላክ 11 አመቷ ነው። ከሌላ 13 አመቱ ነው። ከኢትዮጵያና ከሳዑዲ የኑሮ ዘይቤ እንዴት ነው? كيف حصلتوا يعني?
እዚህ
هناك السعودية حر مرة، هنا شوية برد.
በአማርኛ ስሞት በአማርኛ ያለ ፈጠን በይ። አሁን ያልተናገርሽው እዛ ሙቀት ነው፣ እዚህ
እዛ ጋ ሙቀት ነው፣ እዚህ
ፈጠን በይ። ለምን ምን አስፈራሽ?
ብርድ።
ብርድ።
አማርኛ እንግዲህ እንደ ቁምጣ አጥሯል። በነገራችን ላይ የቤት ስትቀመጡ የትኛውም አካባቢ እንደኔ ስደተኛ የሆናችሁ ልጅ የምታሳድጉ ሌላ ሀገር አማርኛ ልጆቻችሁን አስተምሩ፣ እንደኔ እንዳትሆኑ ማለት ነው። ያው ጥሩ ነው ቋንቋ ማወቅ። የትምህርት ደረጃችሁ እንዴት ነው?
እኔ አምስተኛ።
አንቺስ?
ሶስተኛ።
ሶስተኛ ክፍል ናት መላክ። ከሳዑዲ የምትወዱት ምግብ አንድ፣ ከኢትዮጵያ የምትወዱት ምግብ፣ ከሳዑዲ አንድ የምትወዱት ምግብ፣ ከኢትዮጵያ አንድ የምትወዱት ምግብ።
السعودية البيك.
አልቤክ። አንቺ?
اندومي.
እንደውም እዚህ ይሳል አይደለ እንዴ? አይደለ?
هنا أحلى شيء برتقال بس.
ወይ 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 ይሁንልሽ። ሰው እንደ ጸባዩ ነው እንግዲህ። እኔ ደግሞ ብርቱካን ብዙ አልወደድኩትም። ብርቱካን ነው ሎሚ ነገር ነው እዚህ።
ሙዝ።
ሙዝ ቆንጆ ነው።
ከሊል።
ለማንኛውም እሷ ብርቱካን ወደዋለች። ከዚህ ሀገር ምግብ ምን ወደድሽ? ከዚህ ምግብ ምን ወደድሽ? ምስር ወጥ። ምስር ወጥ ነው የምወደው። አለሞች ወዳይ ላዚም። አንተስ ከዚህ ሀገር የወደድከው ምግብ፣ ከሳዑዲ የጠላኸው ምግብ የምትወዱትኝ በቃ።
ከዚህ የተመቸህ ምግብ ከዛ ደግሞ የሚመቸህ?
እዚህ ዶሮ ወጥ።
ምትለው?
በርበሬ እቀላለሁ።
አለሱማ አይሰራም አለም ይዋ። ከዛስ?
የት?
ሳውዲ እንደማያትኝ እንዲህ እላለሁ።
ሁሉም ምግብ፣ ሁሉም ምግብ።
አቅጣጫው አግመስ ይሁን ዝም ብዬ እንደዚህ ሁሉንም ምግብ አለ፣ ሩዝ፣ ከብሳ፣ አልቤ፣ የሩዝ ነክ ነገር በጣም ይወድ ነበረ። ከዚህም የሩዝና መኮረኒ ካላደረግ ጠዋት ተነስቼ መቀቀል ነው፣ ማታ ተነስቼ መቀቀል፣ ቅልሽልሽ አደረገኝ። ለማንኛውም እኔ የመላክን እንኳን ለእናት ሀገራችሁ አበቃችሁ፣ አላህ ያሳድጋችሁ። ለእናንተ ለሀገር የምትጠቅሙ፣ ለእናታችሁ ለሀገር ለምትጠቅሙ ያርጋችሁ። ወዳችኋለሁ ማሮችዬ፣ እኛም እንወድሻለን አለሜዋ። አላህ ለትልቅ ደረጃ ያድርሳችሁ፣ አላህ ይጠብቃችሁ። የተርቢያ እንደምታሳድጊ ተስፋ አለኝ። በተርቢያ አረብኛ ጀምረሽበታል እንዲያነባረግሽኝ በተርቢያ ኢንሻአላህ ያ ረብ። ከምንም በላይ ደግሞ አላህ ይጨመርበትኝ። ሁሉም እናቶች እኮ ልጆቻቸው ሳልህ የሆነ ጥሩ እንዲሆኑ ይፈልጋሉ። ሀታ መጥፎ እናት ብትሆንም ልጇ ጥሩ እንዲሆን ነው የምፈልገው። ግን አላህ ሲታገስበት ሲጨመርበት ነውና አላህ ይጨመርበት ነው የምለው። አመሰግናለሁ። እንዲህ መቼ ገባችሁ? ኑሮ እንዴት ይዟችኋል ነው? አሪፍ ነው አልሐምዱሊላህ። ከሌልዬ ወንድሜ ስወድህ ሀገር ስገባ ባገኝ ደስ ይለኛል ትልሃለች ኑን ዩቲዩብ። እኛም ደስ ይለናል። አለሜ በጣም ነው የምንወዳችሁ። የሳውዲ አረቢያ ስደተኞች በጣም ቤተሰቦች በቃ እህቶቼ ወንድሞቼ መስላችሁ ነው የምትታዩኝና በጣም ነው እኔ የምወዳችሁ አለሞች። አላህ ለሀገሩም ለኡማውም ጠቃሚ አድርገው የሚል አለ። በጣም እናመሰግናለን። አሚን እንላለን። ማሻአላ ተባረካላ። ያሳድግልሽ ማሬዋ። አሜን። እግረኛዋ አሜን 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 አሜን። ክበሪልኝ እሙ ከሊል አላህ ያሳድግልሽ የኔ ውድ እህት። እንዴት ነው ይሆን? እንዴት ነው ይሆን? አልሐምዱሊላህ ረብን ዓለሚን ስለ ሁሉም ነገር አልሐምዱሊላህ። ማሻአላ ሁሉም ማሻአላ ማሻአላ። ሀባይቢ ቀመር ማሻአላ ያ ገልቢ። እንዴት ሀገራችሁን ሳያዩ ምን ተሰማችሁ? ሀገራችሁን ስታዩ ምን ተሰማችሁ? ቃልዬ ሂዱ። ሀገራችሁን ስታዩ ምን ተሰማችሁ? አገር እዛ በረን ውር ብሎ ስንወርድ ምን ተሰማችሁ? ኢትዮጵያ ስታዩ እንዲያው ልባችሁ በምኑ ድንግጣ?
برد.
በርድ ከአንተስ? አረንጓዴ የራስ ፍላጎት። ሁለተኛ አለም ይወደው ምነው ጉረኛ ይወደው እንደ ፍዝዝ ብሏል። ኧረ ነቃ በል አለም ይወ ኧረ ተው ኧረ ተው። ወደዳችሁት ወይ የሚላችሁም አለ። ኢትዮጵያ ወደዳችሁት? እናቷ ወደድሽው? ወላሂ?
والله.
ለምን አስጠላሽ?
እንደ ሳውዲ አይደለም።
አይደለም ምኑ እንደው እስኪ ሀብዬ እኔ እንደው እስኪ ሆዲያችሁን ንገሩ። ምኑን ነው የጠላችሁ?
እዛ የሰው ሀገር ነው እንጂ እዚህ ሀገራችን ነው።
አዎ እና ግዴታ ነው ማለት ነው። ወደድንም ጠላንም እንጂ። ነፍሴ ተርጃይ። አይ አብሽር እንግዲህ መመለስ ከፈለሽ ይኸው መንገዱ ጠርገሽ ጥፍ ጥፍ ስትይ ቦሌ አየር መንገድ ታገኘዋለሽ። እሺ እሺ።
5 ብር።
መብትሽ ነው። የመጀመሪያ በጣም ነው የምወዳቸው ሙከሌ። ሲቀጥል ስዑዲ ትመለሻለሽ ወይ? ልጆች ውስጥ ስዑዲ ትመለሻለሽ ወይ? ኢንሻአላህ ትመለሳላችሁ። አለሞች አዎ።
عشان أنا تعرف ليه أروح؟ عشان بروح مكة ومدينة مرة تانية.
ችግር የለውም። እሱን ግን ትመለሻለሽ። በቃ አንተ መመለስ ትፈልጋለህ?
ወላሂ በል።
صرت هناك حبايبي.
አይ እንደዛ እያላችሁ እኮ ስንት ዓመት ቁጭ አልኩኝ እንዴ። ጓደኞቼ ጓደኞቼ እያላችሁ ይኸው አሁን ቻዲዎቹም የመኒዎቹም ስዑዲዎቹም ተበታተኑ እና ሌላ ጓደኛ ደግሞ እዚህ አፍሮ አሉ። አስቴርም አለ ሄለንም አለ ያላየሻቸውም? አንተም እንደዛው እንግዲህ የራሳቸው በቃ እንግዲህ ለማንኛውም አላህ ያሳድግልሽ። ሴቷ ልጅሽ ሂጃብ ስንት ዓመቷ ነው? ሂጃብ ለምን አለብስም ነው? በመጀመሪያ ገና 11 ዓመቷ ነው። በዛ ላይ ደግሞ እንዴት ነው የምንለው አለሞች የዛ ሲመጣ አይደል እንደ ሂጃብ የሚጀመረው ገብቷችኋል አይደለ? የዛ ሲመጣ ነው ገና ነው አለሞች። እኔ ነው የምትላችሁ እንደዛ ሲሆን ግድ ነው። ከሌልዬ ግን ወላሂ ሂጃብ ካለበሽ ዩኒፎርም ስታሰፋ የዩኒፎርም እንደዚህ ነው እና ካላረዘመ እላለሁ ብሎ ከታች የሌሎቹ ተማሪ እዚህ ጋር ነው፣ የእሷ ተማሪ ደግሞ እዚህ ጋር ቁርጭምጭምት አድርጎ አሰፋላት እላችኋለሁኝ። እና ገና ስለሆነ ነው እንጂ ግድ ነው ይሄ ዋጅቧ እስከሆነ ድረስ ግድ ነው። ገብታችኋን ግን ጥያቄውን እንደመለስኩልሽ ባለሙሉ ተስፋ ነኝ ማለት ነው። ኤምኤም ነኢማ ትሆኛለሽ፣ ነኢማ ነሽ እርግጠኛ ነኝ። እግዚአብሔር ይጠብቃችሁ። እኔም ከዚህ ወልጄ አሳድጊያለሁ እና 2 አመቱ ከ6 ወሩ ነው፣ ግን አፍ አልፈታም። እንደዚህ አይነት ነገር ነው። ያው አረብኛና አማርኛ ሲሆንባቸው በነገራችን ላይ ቶሎ ልጆች እንትን አይሉም። አሁን እነዚህ ራሱ ሁለት ቀላቅለው ነው የሚያወሩት። አሁን ጂቢ ውሃ ምን የሚሉት አማርኛ ነው። አምጪ ፊንጃል ይላሉ፣ ወይም የሆነ በቃ ቀላቅለው ነው የሚያወሩት። ይሄ የተለመደ ነገር ነው እና ኢንሻአላህ አፍ ይፈታም ብዬ አስባለሁ ማለት ነው። አብሽሪ፣ ያላ ብቻ ያሳድግልሽ በጤና በሰላም። ሌላው ነገር ቀላል ነው ብዬ አስባለሁ። ተመልሰው ይመጣሉ ወይ? የእግረኛዎች ውዶች ተመልሰው ይመጣሉ ወይ? ተመልሳችሁ ትሄዳላችሁ?
وين؟
ሳዑዲ አረቢያ።
ايوه.
ኢንሻአላህ።
انت 50%، انا 100%.
أنا 50%؟
ايوه.
ወላሂ ላዚም ይሆንልኝ። እኔ የምጠይቃቸው ኢትዮጵያ እንዴት አዩት? ተስማማቸው ወይ? ኢትዮጵያ እንዴት አያችሁት? ተስማማችሁ ወይ?
አዎ ምርጥ ነው።
ወላሂ ምርጥ ነው፣ ምርጥ ነው አይደለ? ከኢትዮጵያ ከእውነት ከወደዳችሁት ነገር ምን ወደዳችሁት? ትምህርት ቤቱን ወይስ ሀገሩን? በቃ ሁሉ ምን የወደዳችሁት?
ትምህርት ቤቱ።
ወላሂ ትምህርት ቤቱ ወዳችሁታል። ሌላውን ነገር አልወደዳችሁትም። ምግቡንም
كل شيء هنا غالي.
አላ ውድ ነው። ውድ የሚሆንበት ግን እኮ መላክዬ አሁን ለምሳሌ የአንድ ነገር የምገዢው በስዑዲ 1 ብር የምገዢው በዚህም አንድ ነው፣ በሀቁ መሰረት ማለት ነው።
እኩል ነው።
እኩል ነው። ግን የሆነ ድንግጥ የሚያደርገው የሆነ ብዙ ብር ብዙ ቁጥር ነው የሚጠሩት።
ايوه.
አዎ ይሄ ነገር ነው እንጂ እኩል ነው በምንዛሬው አይነት ማለት ነው። ሌላ የወደድሽው ነገር ምን ከኢትዮጵያ ምን አለ?
حبيته مدرسة.
ትምህርት ቤት። አዎ በነገራችን ላይ ከመጣሁ ጀምሮ የወደድኩት ነገር ቢኖር ትምህርት ቤቱን ነው። ትምህርት ቤቱ ያኔ የዚህ ሀገር ትምህርት እኔ ወላሂ ላዚም በቃ surprise ነው የሆነብኝ ነው በነገራችን ላይ ማለት ነው። እንደ ልትሉ ነው የሆነ ተማሪዎቹ በስነ ስርዓት ነው፣ መምህሮቹ ስርዓት አላቸው፣ ዲሲፕሊን አላቸው። ትምህርት ቤት ኢትዮጵያ በጣም አሪፍ ነው። እኔ ራሴ ወድጀዋለሁ በሀቅ መሰረት ማለት ነው። ሌላ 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 ነገሩ አገር እስከሆነ ድረስ እናት እስከሆነ ድረስ አንዳንድ ነገሮችን ብጠዩም ግዴታ መጎጁ ነገር ስላለ ነው እንጂ ትምህርት ቤቱን እኔም ወድጀዋለሁ። በነገራችን ላይ ሌላ ነገር ከነገርኳችሁ ደግሞ አንድ ጊዜ ያው አገር ጉዳይ ነው እና ያው ይሄ ማውራቴ ጥሩ ላይሆን ይችላል። ግን የገረመኝ ነገር በዚህ አጋጣሚ አንዳንድ ሰዎች ካያችሁትም share ካደረጋችሁትም ነው ማለት ነው። የእናንተ ጥያቄ ጨርሻለሁ። ግን ከልጆች ፊት የማይሰራ ነገሮችም ይሰራሉ። በነገራችን ላይ ምንድን ነው አሁን ለምሳሌ ልጆች ሀገር ተረካቢ ናቸው ማለት ነው። ከክፍለ ሀገር አዲስ አበባ ሲኬዱ መንገድ ላይ ያለው የትራፊክ ፖሊስ አቀባበል ወይም የሚያደርጓት ነገር አገሩ ወይም ልጆች ነገ አገር ተረካቢ እስከ መሆናቸው መጠን የሚያደርጉ ነገር ደስ አይልም። ምንድን ነው? እንደውም አንድ ጊዜ ምን አለ መሰላችሁ? እንዲህ እነዚህ ሰዎች በብር ነው እንደ ሀገራቸውን በቃ በብር ይቀይራሉ መሰለኝ። እንደዚህ አይነት ነገር ቃላት ተናግር ቅኔው እንደሚገባቸው ባለሙሉ ተስፋ ነኝ። ይህ ነገር ከልጆች ፊት ባይሆን አንዷን እምዬ ኢትዮጵያን አንዱ ሲክባትኝ አሁን ለምሳሌ ከሆነ ክልል ወጥታችሁ ወደ ሆነ ክልል ሲኬዱ የሆነ ክልል የማይቀበል አለ፣ የሆነ ክልል ደግሞ ይቀበላል። ወላሂ ያየሁትን ነገር ነው ማለት ነው። እንደውም ይኸው ምስክር ነው። ምንድን ነው ያልከኝ? هذول يهمهم فلوس ما يهمهم بلدكم كيف يبيعوا بالفلوس يعني መቀጣት ካለበት ያን ሾፌር መቀጣት አለበት እንጂ ግን በሆነ ኧረ ነውር ጀባ እንደውም በጣም ነው ያፈርኩት። ከልጆቼ ፊት ይሄን ነገር ሶስት አራት ጊዜ ሲደጋገም በጣም ነው ያፈርኩት። እንደውም ለምን እንደዚህ አድርገን አይ ጀምሮ ነው ኃይሉ እና በቃ የሆነ ጨዋታ ስላቸው የሆነ ጨዋታ ያንን አዘጋጅቶ ይጠብቃል፣ ይሄኛውም ተዘጋጅቶ ይጠብቃል። ይሄ በእውነት ከልጆች ፊት ሲደረግ በጣም ነውር ነው ያፈርኩበትና ኢትዮጵያዊነትን ሁለት አይነት ሰዎች እንደሚኖሩባት የገረመኝ የደነቀኝ ገጠመኝ ነው። በእኔም በእነሱም ያው እነሱ ይሄን ነገር እንደዚህ ፈትፍተው ስለማያወሩላችሁ ነው እንጂ በጣም ነው የሚገርማቸው። ይኸው ሊሰጡ ነው፣ ይኸው ሊቀበሉ ነው፣ እንደዚህ አይነት ነገር ነው የሚሉትኝ እና ይሄ ነገር ባይሆን ደስ ይለኛል። ነገ ሀገር ተረካቢ ኢትዮጵያውያን ሕጻናት ስላሉ ብዬ አስባለሁኝ እንደኔ አመለካከት። እንግዲህ በሞላ ጎደል ጥያቄያችሁ እንደመለስን ባለሙሉ ተስፋ ነኝ። ምንም የምታስተላልፉት መልእክት አላችሁና ቪዲዮአችንን እንዝጋ።
እናመሰግናለን የምጠይቃችሁ።
በይ በይ በአላ በአማርኛ የለ እና አመሰግናለሁ ስለጠየቃችሁኝ።
እናመሰግናለን ልጠየቅችሁ
ስለጠየቃችሁኝ።
ጠየቃችሁ።
ስለጠየቃችሁኝ።
ሰው
ስለጠየቃችሁን ስለጠየቃችሁን እናመሰግናለን። ስለጠየቃችሁን።
እናመሰግናለን ልጠየቅችሁ።
በነገራችን ላይ መምህሯን የሆነ ነገር ስትፈልግ አስተርጓሚዋ ከሌል ነው ተፈልጎ ምን ለማለት ፈልጋ ከእሷ ትንሽ አማርኛ ብዙ ሳይሰባብር ያወራል። እሷ
عربية حقي شوي بتدخل هذا أمهارك.
ምንም ችግር የለም። ነገ ታቃጭተሽ ታወሪዋለሽ። ለማንኛውም like፣ subscriber አበረታቱን።
Share፣ አበረታቱን።
የአባይ ነን።
ልጆች ነን።
Bye፣ ደህና ደሩልኝ።